ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኪላሁ ኸይረን ባረከላሁ ፊኪ። በጣም ወሳኝ ጥያቄ ይመስለኛል። ይሄ ጥያቄ ምንድነው? ሴት ልጅ ለሴቶች ልጆች ሸሃዳ መስጠት ይችላሉ ወይ ማለት፣ በሌላ አባባል ሴቶቹ ልጆች ዳዕዋ ማድረግ እና ወደ እስላም ጥሪ ማድረግ ይችላሉ ወይ? ሴቶች ልጆች ዳዕዋ ማድረግ፣ ማስተማር፣ እስላምን ለሰዎች ማብራራት ይችላሉ ወይ? አዎ፣ ዋጅብ አለባቸው እንጂ። والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ውስጥ እኮ ወንዱም ሴቱም ነው የሚጠቃለለው። ስለዚህ ወንዱም ሴቱም በዚህ አንቀጽ ላይ የሚካተቱ ከሆነ ደግሞ በመካከል ላይ እያስተማረች እያለች፣ መንገድ ላይ እያስተማረች እያለች፣ የሆነ አዳራሽ ላይ ትምህርት እየሰጠች እያለች በቃ እኔ እስልምና መቀበል እፈልጋለሁ ምንድነው ማለት ያለብኝ ብትላት፣ አይ ቆይ ወንዶችን ልጥራ ልትል ነው ድሮስ? ለምንድን ነው ሸሃዳ ማስባል የማትችለው? ለምንድን ነው ይሄን ያህል? እኔ ሴት ልጅ ልታርድ ትችላለች ወይ? ሴት ልጅ እንዲህ ልታደርግ? አዎ ትችላለች። ሸሃዳ ልታስይዝ ትችላለች። ወንዶቹንም ልታስይዝ ትችላለች፣ እንኳን ሴቶችን። ወንዱ ስለ እስልምና እየተወያየ መስለም እፈልጋለሁ ምን ላድርግ ካለ قل أشهد أن لا إله إلا الله ታስብለው እና ምስክሩ መልእክቱ ምን እንደሆነ ትተርጉመው። ሸርጡ ወንድም ሴትም ይሁን ማወቁ ነው። ካወቁ ሴቶች ልጆች ሊያስተምሩ አይችሉም ማለት ይሄ ዝም ብሎ ኋላ ቀር አስተሳሰብ ነው። ስለዚህ ብዙ ጊዜ ስለሚጠያየቅ ነው ይሄ አሁን ያበሳጨኝ። ለማንኛውም አፉ በሉኝ። ሴት ልጅ ለወንድም ለሴትም ልታስተምር ትችላለች። ሻሃዳ ልታስይዝ ትችላለች። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር።